የብዙሃን እናት አፍሪካዊቷ ማዘር ትሬዛ የእጓለማው መሸሸጊያና አዳዬ በሚል የፍቅርና የአክብሮት መጠሪያ ስም የሚጠሩት ክቡር ዶክተር አበበች ጎበና በኮቪድ-19 ተይዘው በቅዱስ ጳውሎስ ሆስፒታል ሕክምናቸውን ሲከታተሉ ቆይተው ዛሬ ማለዳ ሰኔ 27 2013 በ85 ዓመታቸው ሕይወታቸው ማለፉ ተሰምቷል። ስም ከመቃብር በላይ ነው እንዲሉ በስጋ ድካም ከዚህ ዓለም በሞት የተለዩት አዳዬ በሺዎች ልብ ውስጥ በንጹህ የእናትነት ፍቅራቸው ምንጊዜም ሕያው ሆነው ከመቃብር በላይ ስማቸው ይነሳል። የክብር ዶክተር አበበች ጎበና በታሪካቸው ለአገልግሎታቸው አንድም ቀን ደሞዝ ተቀብለው የማያውቁ ሲሆን በተለያዩ ጊዜያት በርካታ ጌጣጌጥና ልዩ ልዩ ስጦታዎች ከተለያዩ ግለሰቦችና ተቋማት ቢበረከትላቸውም አንዱንም ለራሳቸው ጥቅም አውለው አያውቁም። በሺዎች የሚቆጠሩ ሽልማቶችን ያገኙ ሲሆን ከነዚህም መካከል ከእንግሊዝ ሀገር World Business Award ሁለት ጊዜ የዓመቱ በጎ ሰው ሽልማት፣ ከጅማ ዩኒቨርሲቲ በ humanities የክብር ዶክተሬት፣ ከአዲስ አበባ ዩኒቨርሲቲ በሙያቸው የላቀ አስተዋጽኦ ላበረከቱ ሜዳሊያ፣ Mother Teresa of Africa ከደቡብ አፍሪካ የሚጠቀሱ ናቸው። የክብር ዶክተር አበበች ካለ ስጋ ልጅ ለሺዎች እናት ለመሆን በቅተዋል። የብዙዎች ቤተሰብ ያጣውን ደስታ በሳቸው አግኝቷል። ብዙዎችን ከፈረሰ ቤተሰብ አውጥተው የራሳቸውን ቤተሰብ ለመመስረት እንዲበቁም አድርገዋል። ለመፈጸም ሳይሆን ለማሰብ የሚከብደውን ትልቅና ሰፊ ቤተሰብ ለዓመታት ተሸክመው ኖረዋል። በዚህም በሺዎች የሚቆጠሩ ያሳደጓቸው ልጆች በአንድ ቃል እዳዬ እያሉ ይጠሯቸዋል። እዳዬ የሚለው ስም የልጆቻቸው ብቻ ሳይሆን በመቶዎች የሚቆጠሩ ሰራተኞቻቸውም የሚጠሯቸው በዚሁ ስያሜ ነበር። የክብር ዶክተር አበበች ጎበና ጥቅምት 10 ቀን 1928 ዓ.ም ነበር በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ሸበል በምትባል መንደር ይህችን ምድር የተቀላቀሉት። ዓመት ሳይሞላቸው ጣሊያን ኢትዮጵያን መውረሯን ተከትሎ በነበረው ጦርነት ከጠላት በተተኮሰ ጥይት ወላጅ አባታቸውን አጥተዋል። እዳዬ 11 ዓመት ሲሆናቸው በቤተሰብ ግፊት ወደ ትዳር ለመግባት ተገደዱ። እንደ ሴት ልጅ መከራን መጋፈጥ የጀመሩትም ከዚህን ጊዜ ጀምሮ ነበር። በወቅቱ በትዳር መኖርን አምኖ መቀበል ስላልሆነላቸውና ያሰቡትን ለመፈጸም ሲሉ ከትዳራቸው አምልጠው ወደ እናታቸው አቅንተው ነበር። ግና እናታቸው እንዴት ታዋርጅናለሽ ብለው መልሰው ለባላቸው ይሰጧቸዋል። ባላቸውም ስራቸውን በማየት ደግማ እንዳትሞክረው በማለት በር ዘግተው ጠባቂ አስቀምጠው ከእስር ባልተናነሰ ሁኔታ ከቤት ያቆዩቸዋል። ነገር ግን የሸፈተን ልብ ምንም አይመልሰው ሆነና ነገሩ አበበች በውድቅት ሌሊት የደሳሳዋን ጎጆ የሳር ጣራ የማምለጫ ቀዳዳ አድርገው ለመጠቀም አስበው ጊዜ እየመረጡ ይሰነብታሉ። አንድ ቀን ያሰቡት ሁሉ ይሳካና በውድቅት ሌሊት የደሳሳዋን ጎጆ የሳር ጣራ ፈልቅቀው ያመልጣሉ። እማን ዘንድ እንደሚሄዱ ግን አያውቁም። ለሳቸው ዋናው ነገር ካሉበት የቁም እስር ማምለጥ ብቻ ነበር። እናም 3 ቀን እየተደበቁና መንገድ ዳር እያደሩ በእግራቸው ይጓዛሉ። በመጨረሻ የጭነት መኪና ያገኙና ጉዞ ወደ አዲስ አበባ ይሆናል። አዲስ አበባ ሲደርሱም በጉዞ ወቅት የነበረውን ነገር ሲከታተሉ ስለነበርና ባመጣቸው ሹፌር ላይ እምነት ስላልነበራቸው ከመኪና እንደወረዱ ጥጋት ፈልገው ከአቡነ ጴጥሮስ ሐውልት ስር ግንብ ስር ይደበቃሉ። ቆይተውም ወደ ፒያሳ ጊዮርጊስ ቤተ ክርስቲያን አካባቢ አቅንተው የዛሬው የእሳት አደጋ መስሪያ ቤት አጥር ስር ይቀመጣሉ። ቀኑ ጨልሟል። ይሄኔ ነበር የሕይወታቸውን ምዕራፍ 2 የከፈተውን አጋጣሚ የተፈጠረው። የያኔዋ ጉብል ወይዘሮ አበበች ግራ ገብቷቸው በዛሽ ጥግ እንደተቀመጡ አቶ አስራት የሚባሉ ሰው ይመለከቷቸዋል። አቶ አስራት በዘመኑ የተከበሩ ታላቅ ሰው ስለነበሩ በብዙ ሰው ታጅበው እየሄዱ ነበር። በጨለማ ብቻዋን የተቀመጠችውንና ግራ የገባትን የ11 ዓመት ታዳጊ ሁኔታ ካዩ በኋላ አልፈው ለመሄድ አልቻሉም። እናም ወይዘሮ አበበችን ጠጋ ብለው ያነጋግሯቸውና እቤት ይዘዋቸው በመሄድ እንደ ልጅ እየተንከባከቡ ያሳድጓቸው ጀመር። ዝምድናቸው ይጠናከርም ዘንድ በዘመኑ አገላለጽ ጡት ያጠቧቸውና በወቅቱ በነበረውም የእጅ ስራ ትምህርት ቤት ገብተው እንዲማሩ ያደርጋሉ። ከዓመታት በኋላ በልዑል አልጋ ወራሽ ትዕዛዝ ከተማሪዎች መካከል ጎበዞች ተመርጠው ወደ እንግሊዝ ሀገር እንዲላኩ ሲደረግ የክብር ዶክተር አበበች እድሉን ያገኙና የ1 ዓመት ስልጠና በሐዋሳ ከተማ ከወሰዱ በኋላ የጉዞው ቀን ሲደርስ በመታመማቸው ሳይሳካ ይቀራል። ከዚህ በኋላ ጤናቸው ሲስተካከል በእህል ሰብል ድርጅት ተቀጥረው በመስራት ትምህርታቸውን እስከ 6ኛ ክፍል ይከታተላሉ። የክብር ዶክተር አበበች የረጅም ጊዜ እቅድ መንኩሶ በገዳም መኖር ቢሆንም በጓደኞቻቸውና በቤተ ዘመድ ግፊት ትዳር ይመሰርታሉ። የአብራካቸው ክፋይ የሆነ ልጅ ባይኖራቸውም ጥሩ ቤተሰብ መስርተው በትዳር የተንደላቀቀ ኑሮ እየኖሩ ዓመታትን ያሳልፋሉ።
ከዚህ ሁሉ በኋላ ነበር የክብር ዶክተር አበበች የ41 ዓመታት አንጸባራቂ የብዙ ቤተሰብ ምስረታ ውጤታማ ጉዞ የተጀመረው። ጊዜው 1972 ዓመተ ምህረት ነው። ወይዘሮ አበበች ለራሳቸው የነፍስ ድህነት ፍለጋ በመስከረም 21 የሚከበረውን የግሸን ማርያም በዓል ለማንገስ በቀድሞ ስሙ ወደ ወሎ ክፍለ ሀገር ያቀናሉ። በጉዞ ላይ ሳሉም በወቅቱ ተከስቶ የነበረውን ድርቅ ተከትሎ ሞት ከፊት ለፊታቸው የተደቀነባቸውን ሁለት ሕጻናትን ያገኛሉ። አጋጣሚው ለወይዘሮ አበበች ሁለተኛ የህይወት ፈተና የጀመረበት ቢሆንም በሌላ በኩል ለሁለቱ ህጻናት ብቻ ሳይሆን የሺዎችን ቤት የሚጎበኝ መልካም እድል የተፈጠረበትም ትልቅ የጭንቅ አጋጣሚ ነበር። የክብር ዶክተር አበበች የጀመሩት የመልካምነት ጉዞ ፈተና ይገጥመው የጀመረው ውሎ ሳያድር ነበር፣ ለዚያውም ከቅርብ ቤተሰቦቻቸው። በውጤቱም ለብዙዎች ቤተሰብ ለመሆን ሲሉ የራሳቸውን ቤተሰብ ለመሰዋት ተገደዋል። በወቅቱ ነፍስ ውጪ ነፍስ ግቢ ላይ ያገኟቸውን ህጻናት ይዘው ወደ አዲስ አበባ ይመለሳሉ። ምንም እንኳን በእጃቸው ሁለት ልጆችን ብቻ ይዘው ቢመጡም በልባቸው ብዙ አስበው ነበርና የወላጅ አልባ ህጻናቱን ቁጥር ከ2 ወደ 3፣ ከ3 ወደ 4 እያሳደጉ በአንድ ዓመት ውስጥ 21 ያደርሱታል። ጅማሬውን በጸጋ የተቀበሉት ባለቤታቸው አቶ ከበደ ኮስትሬ ደግሞ ነገሩ እየከበዳቸው ሲመጣ ወደ ምክርም ወደ ተግሳጽም ገቡ። ወይዘሮ አበበች ግን አሻፈረኝ አሉ። ለሽምግልና የተሰበሰበውን ቤተ ዘመድ ተናግሮ ባለመደመጡ በአንድ ድምፅ እንዲህ አይነት ስራ የጤና ሳይሆን የበሽታ ስለሆነ አበበች አብዳለች፣ ጠበል ትግባ ብሎ ምክር ያቀርባል። በዘመኑ ሀብታም ከሚባሉ ሰዎች ተርታ የሚሰለፉና ጥሩ የሚባል ሕይወት ይኖሩ የነበሩት ክብር ዶክተር አበበች ምላሻቸው ግን ተቃራኒ ነበር። በውሳኔያቸው መሰረትም ከዚያ ከረሃብ ከዚያ ከስቃይ ያወጧቸውን ልጆች መርጠው ትዳራቸውንም ሀብታቸውንም ትተው ከህፃናቱ ጋር በአንድ የሳጠራ ጎጆ ዛሬ ለመቶ ሺዎች ቤተሰብ የሆነውን ኑሮ በድፍረት ያለማንም ረዳት ሀ ብለው ጀመሩ። የመጀመሪያውም መንግስታዊ ያልሆነ ሀገር በቀል የህፃናት ማቆያ ድርጅት በዚያው መሰረቱን ለመጣል በቃ። የክብር ዶክተር አበበች በዘመኑ በአዲስ አበባ ሙሎና ፍቼ በሚባሉ አካባቢዎች 12 ወፍጮዎች ነበሯቸው። በዚያ ዘመን ደግሞ አንድ ወፍጮ ያለው ሰው እንደ ትልቅ ሀብታም ይታይ ነበር። ትልቅ የዘመኑ ፋሽን ቪላ ቤትም ነበራቸው። ከቤታቸው ሲወጡ ግን ጥቂት ልብስና የወርቅ ጌጣጌጦቻቸውን ብቻ ይዘው ነበር። እናም ከቤታቸው ፊት ለፊት በአንዲት የሳጠራ ቤት ውስጥ በስጋ ያልወለዷቸውን 21 ልጆች ይዘው ከባለጸግነት ወደ ድህነት በመውረድ ዛሬ ድረስ የዘለቀውንና የሺዎች ቤተሰብ የሆነውን ማዕከል መሰረት ያስቀምጣሉ። ግና ወርቁም ልብሱም እነዚያን ሆድ ብቻ ይዘው የመጡ ህጻናትን ተሸክሞ መዝለቅ ስላልቻለ ሌላ የገቢ ምንጭ መፈለግ ግድ ሆነ። በወቅቱ ለወይዘሮ አበበች ተመራጭና አዋጭ የነበረው ስራ ቆሎና ንፍሮ እያዘጋጁ መሸጥ ነበር። ይህም ቢሆን በአንድ ሰው እየተከወነ እነዚህን ሁሉ ህጻናት ማሳደር ስለማይችል ከጣት ጣት ይበልጣል እንዲሉ ትንሽ ከፍ ከፍ ያሉትን ልጆች የተዘጋጀውን ቆሎና ንፍሮ እያዞሩ እንዲሸጡ እስከ ማድረግ ደርሰው ነበር። ጉዞው ግን እጅግ ፈታኝ ነበር። ከአልጋ ወርዶ መደብ መተኛት፣ ልባሽ ጨርቅ መልበስ፣ ልብሳቸውን ቀዶ ለህፃናት ሰፍቶ ማልበስ፣ ልጅ አብልቶ ጾም ማደር፣ የሰው ፊት ማየት ከፈተናቸው መከራዎች መካከል ይጠቀሳሉ። እንዲህ እንዲህ እያለ ጊዜው ሄዶ በ1983 ዓመተ ምህረት አንድ በአካል የሚያውቁት ሰው በመሳሪያ አስፈራርቶ ሊዘርፋቸው ሞክሮ ነበር። የሚገርመው ከዓመታት በኋላ ሰውየው ለእስር ይዳረግና ልጆቹ መውደቂያ ማጣታቸው የክብር ዶክተር አበበች ጆሮ ይደርሳል። ምንስ ቢሆን ሰዎች አይደለን ይሉና ልጆቹን በሙሉ ሰብስበው ያሳድጋሉ። የክብር ዶክተር አበበች ጅምራቸውን ይበልጥ ለማስፋት ህጋዊ ለመሆን ያስቡና ለሚመለከተው አካል ጥያቄ ያቀርባሉ። አምስት አባል እንደሚያስፈልግ ሲነገራቸው ደግሞ ሌላ ፈተና ይሆናል። በወቅቱ እንደሳቸው የነፍስና የህሊና እርካታ ብቻ የሚፈልግ ሰው ማግኘቱም ሌላ ዕዳ ነበር። ይህንንም ራሳቸውን አንድ ብለው ዓላማቸው ከገባቸው ዘመድ አዝማድ መካከልም ለምነው ህጋዊ ለመሆን ይበቃሉ። ከዚህ በኋላ ነበር CRC፣ Mission for Nation እና ሌሎችም የውጭ እርዳታ ድርጅቶች ድጋፍ ለመስጠት እጃቸውን መዘርጋት የጀመሩት። ወይዘሮ አበበች እግር በእግርም የቆሎውን ንግድ ወደ ጠጅ መጣል፣ ከዚያም አልፎ ቅመማ ቅመም በማዘጋጀት ማስፋፋት ይቀጥላሉ። ባልትናቸው እንዲህ እንዲህ እያለ ዛሬ ድረስ በመዝለቅ 65 አይነት የባልትና የምግብ ግብአት ምርቶችን በማምረት ከ200 በላይ ለሆኑ ዜጎች የስራ እድል መፍጠር ችለው ነበር። ምርቶቹም እንደ ሸራተን አዲስ፣ ፍልውሃ ሆቴል፣ ጊዮን ሆቴል፣ ሰሜን ሆቴል፣ ግሎባል ሆቴልና ሌሎችንም መዳረሻ በማድረግ ለብዙዎች የስራ እድል ከፍቶ ይገኛል።
እንዲህ እንዲህ እያለ ያ ሰፊ ቤተሰብም ባለፉት 41 ዓመታት ከ3500 በላይ ህጻናትን የልጅነት ጊዜያቸውን በማቆያው እንዲያሳልፉ በማድረግ ለወግ ማዕረግ አብቅቷል። ወይዘሮ አበበች ለልጆች ለየት ያለ ፍቅር ያላቸው እናት ናቸው፣ በተለይም ለጨቅላ ህጻናት። በዚህም የተነሳ በተቋሙ ሁሌ የሚተገብሩት አንድ ያልተጻፈ ህግ አላቸው። በምንም ምክንያት ዓመት ያልሞላቸው ህጻናት ማዕከሉ ከመጡ የመጀመሪያዎቹን ቀናት አሊያም ሳምንታት እሳቸው ጥሩ ሁኔታ ላይ ናቸው ብለው እስከሚያምኑ ድረስ የሚቆዩት በእሳቸው እጅ ብቻ ነበር። እኚህ እናት ክቡር ዶክተር አበበች ጎበና፣ የብዙሃን እናት፣ አፍሪካዊቷ ማዘር ትሬዛ፣ የእጓለማው መሸሸጊያና እዳዬ የሚሉ የፍቅር መጠሪያዎች ያላቸው የሺዎች እናት የሆኑት በስጋ ድካም ከዚህ ዓለም በሞት ተለዩ እንጂ ባሳደጓቸው ልጆቻቸው ልብ ውስጥ ስማቸው ታላቅ ነው። አገራችንም ታላቅ እናት ዋርካን ያጣቸው ነፍስ ሄር።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።